የ18 ዓመቷ ወጣት በጓደኛዋ በደረሰባት ግድያ አስከሬኗ በጅብ ተበልቶ መገኘቱን ፖሊስ ገለጸ።
ይህ ሜሽ ሚዲያ ነው። በዚህ ሚዲያ ፍርድ ያገኙ የወንጀል ዘገባዎችን፣ የትራፊክ አደጋዎችን፣ አስገራሚ፣ አስደናቂና አሳዛኝ ተፈጥሯዊና ሰው ሰራሽ ክስተቶችን፣ ሌሎች የወንጀል ነክ ዘገባዎችን ይዘንላችሁ ቀርበናል። ለፕሮግራሙ መሻሻል የእርስዎ አበርክቶ ጉልህ ድርሻ ስላለው ዝግጅቱን በመከታተል like፣ share፣ subscribe ያድርጉ። ሜሽ ሚዲያ።
በከምባታ ጠምባሮ ዞን ቀዲዳ ጋሚላ ወረዳ ጆሬ ቀበሌ ልዩ ስሙ ቀጣ እየተባለ ከሚጠራ መንደር ከተወለዱ ሕፃናት መካከል መክሊት መሃሩና ኤልሳ ኤልያስ የተባሉ ሕፃናት ይገኙበታል። እነዚህ ሕፃናት ጎረቤታሞች እንደመሆናቸው አብረው አደጉ። ዕድሜያቸው ለትምህርትም ሲደርስ በአቅራቢያቸው ወደሚገኝ የመደበኛ ትምህርት ቤት ገብተው ትምህርታቸውን ይከታተሉ ጀመር። በአንድ ዓመት የሚበላለጡት እነዚህ ታዳጊዎች ወደ ትምህርት ቤት ሲሄዱም ሆነ ሲመለሱ አብረው ነው። ዕድሜያቸው እየጨመረ ሲሄድ ወላጆቻቸው ወደሚከተሉት እምነት ተቋም በመሄድ የመዝሙር አገልግሎት በስፋት ይሰጡ ጀመር። ይህ አገልግሎታቸው በእምነቱ ተከታዮች ዘንድ ትልቅ ፍቅር አሳደረባቸው። የቤተሰቦቻቸውም የእርስ በርስ ግንኙነት ጠነከረ። በትምህርታቸውም ቢሆን ጎበዞች በመሆናቸው በመምህራኖቻቸው ዘወትር ውደሳ ይቸራቸዋል። ሁለቱ ታዳጊዎች በተለይ በቤተ እምነት ውስጥ ባላቸው የነቃ አገልግሎት ኤልያስ የዘማሪዎቹ አስተባባሪ ሲሆን፣ መክሊት ደግሞ በዘማሪነትና የሙዚቃ መሳሪያ በመጫወት አገልግሎታቸውን አሰፉት። በዚህ ተግባራቸው የአካባቢው ነዋሪዎች ብቻም ሳይሆን በሚማሩበት ትምህርት ቤት ጭምር ተወዳጅነትን አስገኘላቸው። የሁለቱ ታዳጊዎች በመኖሪያ ሰፈር፣ በትምህርት ቤትና በማምለኪያ ቦታ አዘውትረው ስለሚገናኙ ቅርበታቸው ጨመረ። የሚለያዩት ማታ ወደ ቤታቸው ሲሄዱ ብቻ ሆነ። ኤልያስ እንደውም እነ መክሊት ቤት እየሄደ ይበላል፣ ይጠጣል። በዚህ የተነሳም ቤተኝነቱ በመጨመሩ ሳቢያ በመክሊት ወንድሞችና እህቶች ዘንድ ጓደኝነትን አተረፈ። የአምስተኛ ክፍል ተማሪ የሆነችው መክሊት ዘወትር አብሯት ከሚወጣውና ከሚገባው ኤልያስ የፍቅር ጥያቄ ቀረበላት። ያን ጊዜ የ15 ዓመት ታዳጊ ነበረች። እናም ያላሰበችው ስለነበር ከፍተኛ ድንጋጤና ፍርሃት አደረባት። የምትመልሰው ጠፋት። ምንም ሳትናገር ኤልያስን በቆመበት ትታው ወደ ቤት እየሮጠች ሄደች። ኤልያስ ደንገጥ ቢልም ምንም ነገር ሳይናገር እሱም ኳስ እየተጫወቱ ካሉ ጓደኞቹ ጋር ተቀላቀለ። ኤልያስ ማታ ሲተኛ እንቅልፍ እምቢ አለው። የቀኑን ንግግር እያሰበ ይገላበጥ ጀመር። መክሊትን ጠልፈው ከወሰዷት አለቀልኝ ማለት እኮ ነው። ስለዚህ ጥያቄ ትክክል ነው። የበለጠ ደግሞ ነገ አስረዳታለሁ አለና ለራሱ ነግሮ ብርድ ልብሱን ተከናንቦ ተኛ። በማግስቱ በተለመደው ሰዓት ሲገናኙ ከመክሊት የተለየ የቅሬታ አስተያየት ባለማየቱ ደስ እያለው እንደምን አደርሽ አለና ግራና ቀኝ ትከሻዋን ስሞ በስስት ዓይን እያየ ትናንት የጠየቅኩሽን ጥያቄ ምን አረግሽው ሲል እንደ መቅለስለስ እያለ ጠየቃት። መክሊትም በፊኗ እንደ መሽኮርመም እያለች ይሄ ጥያቄ የሚጠየቅበት ጊዜ አሁን ነው ስትል አይን አይኑን እያየች ጠየቀችው። ትንሣኤም ፈራ ተባ እያለ ምን መሰለሽ፣ እኔ በጣም ነው የምወድሽ። በዚህ መሃል ሰዎች ቢጠልፉሽስ አስበሽዋል ምን ልሆን እንደምችል? ስለዚህ ከወዲሁ ነገሮችን ማስተካከል ይኖርብኛል። አንቺ ግን ማወቅ ያለብሽ ከውስጤ እንደምወድሽ ነው አላትና መሬት መሬቱን ያይ ጀመር። መክሊትም እንደምታፈቅረው ስለምታውቅ ብዙም ሳታንገራግር ፈገግ አለችና እላዩ ላይ እንደመጠምጠም ብላ ጥያቄን ተቀብያለሁ። ሆኖም ማንም ሰው ማወቅ የለበትም። ጓደኞቻችንም ከተራ ጓደኝነት የዘለለ ግንኙነት እንዳለን ማወቅ የለባቸውም። ሁሉም ነገር በጊዜው ይሆናል። እኔም ጥንቃቄ አድርጋለሁ፣ አንተም ተጠንቀቅ ስትል ገለጸችለት። ኤልያስም እውነትሽን ነው፣ ማንም ማወቅ የለበትም አለና ደስታው እየተናነቀው እንደ ወትሮ እንደሚያደርጉት ተቃቀፉና በሳቅና በደስታ እያወሩ ወደ ትምህርት ቤታቸው ገሰገሱ። መክሊት ዕድሜዋ 18 ዓመትና የስምንተኛ ክፍል ተማሪ ሆናለች። ኤልያስም የዘጠነኛ ክፍል ተማሪ ነው። ሁለቱ ወጣቶች ድብቅ ፍቅራቸውን ላለፉት 3 ዓመታት አንዱ በአንዱ ውስጥ ልዩ ተግባራትን እየፈጸመ እዚህ ደርሷል። የሁለቱ ወላጆች እህትና ወንድሞች፣ ጎረቤቶችና የትምህርት ቤት ጓደኞቻቸው ጭምር ጥርጣሬ ሳያድርባቸው ዓመቱን ዘልቀዋል። መክሊት በቤተሰቦቿ ዘንድ በትምህርቷና በመንፈሳዊ አገልግሎቷ ብቻ አይደለም ተወዳጅ የሆነችው። በቤት ውስጥ የምትሰራቸው ስራዎች ሁሌም ጎሽ፣ እደጊ፣ ለቁም ነገር ያብቃሽ የሚያስብላት ነው። ከዚህ በተጨማሪ አልፎ አልፎ ከብቶችን ይዛ ወደ ጫካ በመሄድ እያገደች ትምህርቷን እያጠናች መዝሙሯንም እየዘመረች ውላ ወደ ቤት ትመጣለች። በዚህ ተግባሯ በወላጆቿ ዘወትር እንደተደነቀች እንደተወደሰች ነው። ዛሬም ቀኑ ሰንበት ስለሆነ ትምህርት የለም። በዚህ የተነሳ መክሊት እንደ ወትሮ በጠዋት ተነስታ ቤት ያፈራውን ከእህት ከወንድሞቿ ጋር ቀማምሳ ለምሳ የሚሆናትን ሸክፋ ከብቶችን ከበረት አስወጥታ ደብተሯን፣ መጽሐፍቶቿን እንዲሁም መዝሙር የምትጽፍበትንና የምታጠናበትን ማስታወሻ ደብተሯን ይዛ ወደ መስክ ገሰገሰች። ከሰፈሯ ራቅ ወዳለ ቦታ በመሄድ ለከብቶቹ የሚግጡት ሳር ስታገኝ ሜዳው ላይ ለቀቀቻቸውና እሷም አንድ ዋርካ ስር ቁጭ በማለት ደብተሮቿን ማንበብ ጀመረች። ያለምንም ከልካይ ሳራቸውን ሲግጡ የቆዩት ከብቶች ውሃ ጠምቷቸው ኖሮ ከዚህ ቀደም እንደሚያደርጉት ፊትና ኋላ በመሆን በአቅራቢያቸው ወደሚገኘው ወንዝ ይገሰግሱ ጀመር። አመላቸውን የምታውቀው መክሊት ደብተሯን ሰብሰብ አድርጋ አስተካክላ ካስቀመጠች በኋላ ተከትላቸው ሄደች። ከብቶቹም ውሃቸውን ጠጥተው እንዳበቁ ቀደም ይግጡበት ወደ ነበረው ሜዳ በመመለስ በየዛፉ ውስጥ ገብተው በመተኛት ማመንዠክ ጀመሩ። መክሊትም ከያዘችው ውሃ ወጥታ እጇን ታጠበችና የምሳ ዕቃዋን ከፍታ በልታ ውሃውን ጠጥታ ካበቃች በኋላ የመዝሙር ደብተሯን አውጥታ አዳዲስ መዝሙሮችን ትዘምር ጀመር። በዚህን ጊዜ አንድ ሰው እሷ ወዳለችበት አቅጣጫ ሲመጣ ከሩቅ ተመለከተች። ማን ይሆን እያለች ስታሰላስል ግለሰቡ እየቀረበ ሲመጣ ጓደኛዋ ኤልያስ መሆኑን አወቀች። ፈገግ አለችና የእጅ ሰላምታ ሰጥታው አረፍ እንዲል ነገረችው። ትንሽ ዘገየህ፣ ቅርብ ጊዜ ምሳዬን በልቼ ተነሳሁ አለችና እየሳቀች ከጫካ ውስጥ የለቀመችውን የዱር ፍራፍሬ ጋበዘችው። ኤልያስና መክሊት የወፎች ድምፅ ብቻ በሚሰማበት ጫካ ውስጥ ቁጭ ብለው ሲጨዋወቱ ሳለ ሳያስቡት አንዱ አንዱን እየደባበሰ በዛፉ ጥላ ስር በፍቅር ጭልጥ አሉ። ከነጎዱበት ዓለም ሲመለሱ ሁለቱም እርስ በርሳቸው ተያዩና በደስታ እየተፍለቀለቁ አንዱ በአንዱ ላይ እየተነባበረ ጣፋጭ ቆይታ አደረጉ። ደንገዝገዝ ሲልም ሁለቱም ከብቶቹን እየነዱ ሰፈር አካባቢ ሲደርሱ ኤልያስም ወደ ቤቱ ሲሄድ መክሊትም ከብቶቿን ይዛ ወደ ቤቷ ገባች። ኤልያስ ከመክሊት ሌላ ተማሪ አፍቅሮ ኖሮ እንደ በፊቱ ቀን በቀን መገናኘት ትተዋል። በዚህ የተነሳም መክሊት ወሬውን ሰምታ ክትትል ማድረግ ጀመረች። እውነትም ከክፍሏ ተማሪ ከሆነች ልጅ ጋር መላመዱን ደረሰችበት። በተፈጠረው ሁኔታም በጣም አዘነች። እንዴት ቃሉን ያጥፋል? ትምህርታችንን ገፋ አድርገን ሁኔታዎች ሲመቻቹ እንጋባለን ተባብለን ስትል አምርራ ለራሷ ተናገረች። አንድ ነገር ማድረግ እንዳለባት ለሕሊናዋ ነገረች። ጉዳዩ እውነት ይሁን ውሸት ልጅቷን ራሷን ጠይቆ ማረጋገጥ ስትል ወሰነች። ዘወትር በሚገናኙበት ማምለኪያ ቦታ ሲገናኙ ኤልያስ አለችና ጠራችው። ፊቷን ክስክስ አድርጋ እልህ በተቀላቀለበት አነጋገር ከዚች ልጅ ጋር ስታወሩ ስትላፉም እያየው ነው። ሰዎች ደግሞ ፍቅር እንደጀመራችሁ ሲናገሩ ሰምቻለሁ። ምንድን ነው እውነት ነው? አለችው። ኤልያስም ምንም መልስ ሳይሰጣት ገልመጥ አድርጓት ወደ ዘማሪዎቹ ጋር ሄዶ ተቀላቀለ። መክሊት በቆመችበት ደርቃ ቀረች። ይሄ ነገር እውነት ነው ማለት ነው ስትል ራሷን ጠየቀች። ልቧም ክፉኛ ተረበሸ። መክሊት የተረበሸችው በመካከላቸው በገባችው ልጅ ያልተገባ ተግባር ብቻም ሳይሆን ጤናዋን በመታወኩ ነው። በዚህም የተነሳ ፍጹም ደስታ አይሰማትም፣ ያቅበጠብጣታል። እንደ ማቅለሽለሽም ምግብ ሲሸታትም እንደ ማስመለስም እያላት ተቸግራለች። የቱን ትቻለው? የኤልያስን ከክፍል ጓደኛዋ ጋር መቀራረቡ እያሳመማት ሲሆን ጉዳዩ ያልታወቀ ነገር ደግሞ ሌት ተቀን በህመም እያሰቃያት ነው። ቆይ እስቲ የኤልያስ ጉዳይ ይደርሳል አለችና በቅድሚያ የጤንነቷን ጉዳይ መፍትሄ መስጠት እንዳለባት ወስና በአካባቢዋ ወደሚገኘው ጤና ጣቢያ በመሄድ ምርመራ አደረገች። ሐኪሟ በርካታ ምርመራ ካደረገችላት በኋላ በሆዷ ውስጥ ጽንስ እንዳለ ነገረቻት። መክሊት በጣም ደነገጠች። በተቀመጠችበት ደንዝዛ ቀረች። ጭንቅላቷን ይዛ አቀረቀረች። ተነስታ ልትሄድ ስትል አዙሯት ልትወድቅ ተንገዳገደች። ሁኔታውን ያየችው የሕክምና ባለሙያም ማረጋጋቻትና ምክሯን ለግሳ ጥንቃቄ እንድታደርግ መክራ ወደ ቤቷ ሸኘቻት። የመክሊት የጤና ሁኔታ ከቀን ወደ ቀን እየተባባሰ መጣ። አንድ ቀን ታዲያ ተማሪዎች ከክፍል ወጥተው ወደየቤታቸው እየሄዱ ሳለ መክሊት ከኤልያስ ጋር ግንኙነት አላት ብላ የጠረጠረቻትን ልጅ አገኘቻትና ከኤልያስ ጋር ያላቸውን ግንኙነት ጠየቀቻት። ልጅቷም ኤልያስ የፍቅር ጓደኛዋ እንደሆነ ትምህርታቸውንም እንዳጠናቀቁ ተጋብተው አብረው ለመኖር ቃል መገባባታቸውን ጭምር ዘርዝራ ነገረቻት። መክሊት ጭንቅላቷ የፈነዳ መሰላት። ሰውነቷም ፊቷም ተለዋወጠ። ልጅቷን ምንም ሳትላት እዛው በቆመችበት ጥላት ወደ ቤቷ ገሰገሰች። ደብተሯን አስቀምጣ ወደ መኝታ ክፍሏ በመግባት ተጠቅልላ ተኛች። በማግስቱም ኤልያስን አግኝታ ስለ ጽንሱ መፍትሄ እንዲሰጣት ልትነግረው ወሰነች። እናም ሌሊቱ እንደማይነጋ የለም ነጋ። የእጅ ስልኳን አንስታ ደወለችለት። መጸነሷን ነገረችው። ኤልያስ አስወርጀው አላትና ስልኩን ዘጋ። በማግስቱ ተገናኙ። መክሊት ፊቷን ክስክስ አድርጋ የልጅቷን ስም ጠራችና ከእሷ ጋር ያለውን ግንኙነት ጠየቀችው። ፍቅር እንደያዘው ወደፊትም ሊያገባት እንደወሰነ ነገራት። ይህን እያለቀሰች በድጋሚ ልንገር አይደል ጽንስ ይዣለሁ፣ ሐኪሞች በምርመራ አረጋግጠውልኛል፣ ስማኝ እያለች ግራና ቀኝ እጁን ይዛ ትወዘውዘው ጀመር። ትሰሚኛለሽ መክሊት፣ አዲሷን ፍቅረኛዬን ማጣት አልፈልግም። እወዳታለሁ። ወደፊትም ከእሷ ጋር ነው መኖር የምፈልገው። አርግዣለሁ ላልሽው የማውቀው ነገር የለም አለና ከሆነም አስወጪው፣ ማስወጣት ትችያለሽ ብሎ የተወሰነ ገንዘብ ከኪሱ አወጣና ወርውሮላት ሊሄድ ሲል ኤልያስ፣ ከዚህ በፊት የተባባልነውንማ አትርሳ፣ ቃል ተግባብተናል። አሁን መፍትሄ የሚሆነው ተያይዞ መጥፋት ነው። ስለዚህ ተያይዘን እንጥፋ፣ ይዘኝ ጥፋ ስትል ትማጸን ጀመር። ሰሚኛለሽ፣ በዚህ ጉዳይ ላይ ነገ ተነገ ወዲያ እንነጋገራለን። አሁን መሽቷል አለና ሞባይሉን አውጥቶ ሰዓቱን እየተመለከተ ከምሽቱ 2 ሰዓት ሆኗል። ስለሆነም ወደ የቤታችን እንሂድ አላት። መክሊት እንባዋን መቆጣጠር እየተሳናት ይሄ ጉዳይ ለነገ የሚባል አይደለም፣ አፋጣኝ መፍትሄ ሊሰጠው ይገባል አለችና አንገቱ ስር ተጠምጥማ ትንሰቀሰቅ ጀመር። ይህቺ ልጅ ከፍቅረኛዬ ልታለያየኝ የዘየደችው ዘዴ ነው አለና በልቡ ቁጣ ባዘለ ንግግር ወደ ቤትሽ ትሄጃለሽ አትሄጂም አላት። ወዴት ነው የሚሄደው? ወላጆቼ፣ ወንድም እህቶቼ፣ ዘመድ አዝማድ ምን ይለኛል? እባክህን ተረዳኝ እያለች ስታለቅስ ኤልያስ ከጎኑ ሻጥ ያደረገውን ጩቤ መዘዘና አንገቷ ላይ ወጋት። አለችና ተዝለፍልፋ እግሩ ስር ወደቀች። ደሟም ያለማቋረጥ ይፈስ ጀመር። በሁኔታው የተደናገጠው ኤልያስ መክሊትን በወደቀችበት ትቶ እግሬ አውጭኝ ብሎ ወደ ቤቱ ገሰገሰ። እቤት ሲደርስ ምሽት 3 ሰዓት ሆኗል። እራት አቀረቡለት። ኤልያስ ግን የሰጡትን እራት መብላት አቃተው። ወደ አልጋው በመሄድ ተጠቅልሎ ተኛ። ሆኖም እንቅልፍ አልወስዳለው። ሲገላበጥ ቢቆይም በዓይኑ እንቅልፍ ሳይዞር ሌሊቱ ነጋ።
ጠዋት ደብተሩን ይዞ ትምህርት ቤት ቢሄድም መማር አልቻለም። ከክፍል ወጥቶ ዱራሜ ከተማ ወደሚገኘው ወንድሙ ጋር ሄደ። እዛም እረፍት አላገኘም። ተመልሶ መጣ። በአራተኛው ቀን church በመሄድ ራሱን ለማረጋጋት ቢጥርም አልሆነለትም። ከቀን ወደ ቀን ጭንቀቱ እየተባባሰ መጣ። አምስተኛው ቀን
ጅብ ሰው በልቶ ቅሪተ አካሉን ፖሊስ አገኘ አሉ
የሚል ወሬ ሰማ። ኤልያስ ክፉኛ ደነገጠ። ልቡ ከደረቱ ወጥቶ የሄደ መሰለው። ግራ ገባው። ነገሮች ሁሉ ተምታቱበት። ጥቂት አሰብ አደረገና ቅሪተ አካል ተገኝቶበታል ወደ ተባለው ስፍራ ገሰገሰ። ፖሊሶችና የአካባቢው ነዋሪዎች የተሰባሰቡበት ቦታ ሲደርስ መክሊትን በጩቤ የወጋበት ቦታ መሆኑን አረጋገጠ። በቆመበት ደርቆ ቀረ። እጅና እግሩ ይንቀጠቀጥ ጀመር። ተርበተበተ። ላቡ በግንባሩ ኩልል ብሎ ሲወርድ ተሰማው። ቀስ እያለ ወደ ኋላ እየተራመደ ሲሄድ ከዛፍ ጋር ተጋጨ። ቆም አለና ራሱን አረጋጋ። ግራና ቀኝ ሲያይ እሱ ከቆመበት ፈንጠር ብሎ የቆመ ሰው አየና ወደ እሱ በመሄድ
ምንድን ነው ነገሩ
ሲል ጠየቀ። የተጠየቀውም ሰው
ወንድ ይሁን ሴት ለጊዜው አልታወቀም፣ በጅብ ተበልቷል ብሎ ጸጉር፣ ጫማ ተገኝቷል እያለ ፖሊስ እየሰበሰበ ነው
አለና ዝም አለ። ኤልያስም
መክሊት በጅብ ተበልታለች ማለት ነው፣ አለቀልኝ በቃ ያለኝ አማራጭ አገር ጥሎ መጥፋት ነው
ብሎ በፍጥነት አካባቢውን ለቆ ተሰወረ። መክሊት ከቤት ከጠፋች በአምስተኛው ቀን ለወረዳው ፖሊስ የመጣው ጥቆማ የማን እንደሆነ የማይታወቅ የሴት የሚመስል የራስ ፀጉር፣ የሴት ጫማ፣ የተቀዳደደ ቀሚስ እንዲሁም የእጅ ስልክ ወይም ሞባይል ወድቆ አየን የሚል ነበር። ፖሊስም በደረሰው ጥቆማ መሰረት በስፍራው ሲደርስ የተባለውን ያገኛል። የሟችን ማንነት፣ አሟሟት፣ በጅብ እንዴት ሊበላ ቻለ የሚለውንና የሌሎች መጠይቆችን ምላሽ ለማግኘት ምርመራውን በጥልቀት ቀጠለ። የምርመራ ቡድኑ መሪ የቀበሌውን ሊቀመንበር፣ የጸጥታ አካላትን እንዲሁም የአካባቢውን ነዋሪዎች፣ የአገር ሽማግሌዎችና ታዋቂ ሰዎችን በማሰባሰብ
በዚህ አካባቢ ከቤት ወጥቶ ያልተመለሰ ሰው ይኖር ይሆን
ሲል ጠየቀ። ከተሰበሰቡት አንደኛው
በአካባቢያችን የሚኖሩ አባት ልጃቸው ከ5 ቀናት በፊት ወደ ትምህርት ቤት እንደሄደችና እስካሁን እንዳልተመለሰች ሲናገሩ ሰምተናል
ሲሉ ተናገሩ። ፖሊስም የመክሊትን አባት ወዳጅ ዘመድን አስጠርቶ ካነጋገረ በኋላ በኤግዚቢትነት የተገኘውን ልብስና የእጅ ስልክ ሲያሳዩአቸው ሁሉም እሪታቸውን አቀለጡት። ፖሊስ ከጥቂት ቆይታ በኋላ
ለመሆኑ ልጃችሁ እንዴት ጅብ ሊበላት ቻለ? ከእናንተ ጋር ማለት ከቤተሰቡ መካከል የተጣላችሁ ሰው ይኖር ይሆን ነው ከውጭ ሰው ጋር ጸብ አላት?
ሲል ጠየቀ። አብዛኛው የቤተሰብ አባል
ከቤተሰብ አባላት ጋር ጸብ እንደሌላት እናውቃለን። ነገር ግን ከሰፈር ውስጥ ከሚገኙ ወጣቶች መካከል አብሮ አደጓ የሆነውን ኤልያስን እንጠረጥረዋለን። እሱ ይጠየቅልን። ከቅርብ ጊዜ ወዲህ በመካከላቸው አለመስማማት እንዳለ ሲወራ ሰምተናል
ሲሉ ምላሽ ሰጡ። ቅሪተ አካሉን ለምርመራ ወደ አዲስ አበባ የላከው የቀዲዳ ጋሚላ ወረዳ ፖሊስ የዚህን ድርጊት ፈጻሚ ለመያዝ ክትትል ሲያደርግ ኤልያስ ከፖሊስ ተሸሽጎ ለመሰወር በዝግጅት ላይ እንዳለ በቁጥጥር ስር ዋለ። ኤልያስ በፖሊስ እጅ እንደገባ ቃሉን እንዲሰጥ ሲጠየቅ
በእርግጥ ቀደም ሲል ፍቅረኛ ነበረች። ኋላ ላይ ግን በመካከላችን በተፈጠረው አለመግባባት ተለያይተን እኔም ሌላ ፍቅረኛ ይዤ በሰላም እየኖርኩ ነው
ሲል ተናገረ። መርማሪ ፖሊሱ በመስቀለኛ ጥያቄ ሲያጣድፈው በድንጋጤ ላቡ ግንባሩ ላይ ችፍፍ አለ። ወደ መሬት ጎንበስ በማለት መሬት መሬቱን እያየ ጥቂት ቆየና ቀና ብሎ በረጅሙ ተነፈሰ። ከተቀመጠበት ብድግ አለና
ድርጊቱን
ብሎ ሲጀምር
ቁጭ ብለህ ተረጋግተህ ቃልህን ስጥ
አለ። ኤልያስም ወንበሩ ላይ ተስተካክሎ ተቀመጠና
ወንጀሉን የፈጸምኩት እኔ ነኝ። በዚህ ድርጊት በእጅጉ ተጸጽቻለሁ። መጸጸት ብቻ አይደለም፣ እንቅልፍ አጥቼ ምግብ መብላት አቅቶኝ ስሰቃይ ቆይቻለሁ
አለና በድጋሚ በረጅሙ ተንፍሶ ከልጅነት እስከ እውቀት የሚያደርጉትን በሙሉ ዘርዝሮ ነገራቸው። በመጨረሻም ኤልያስ ፍቅረኛውን አገባሻለሁ ብሎ ቃል የገባላትን ወጣት አርግዣለሁ። ይህን ደግሞ የእኔም ሆኑ የአንተ ቤተሰቦች ቢሰሙ ተዋረድን፣ አዋረዳችሁን ብለው ይረግሙናል። እባክህን ይዘኝ ጥፋ ስትለኝ ከአዲሷ ፍቅረኛዬ ልታለያየኝ አስባ እንጂ እውነትም አርግዛ አይደለም አልኩና እልህ በተቀላቀለበት ስሜት
እመኝኝ፣ እኔ አግብቼ መኖር የምፈልገው እሷን ነው
በማለት በንዴት ተናግሬ ወንጀሉን ፈጽሜያለሁ ሲል አስረዳ። የወንጀሉን አፈጻጸምም ቦታው ድረስ በመሄድ መርቶ አሳየ። በከምባታ ጠምባሮ ዞንና የቀዲዳ ጋሚላ ወረዳ ፖሊስ በጋራ የተጠርጣሪውን ቃል ከተቀበሉ በኋላ የምርመራ አድማሳቸውን በየአቅጣጫው በማስፋት ክትትልና ማጣራት ቢያደርጉም የጉዳዩ ባለቤት ሆኖ የተገኘው ኤልያስ ማሴበው በመሆኑ የምርመራ መዝገቡን በሰው፣ በሰነድ እንዲሁም በኤግዚቢት በማስደገፍ ለከምባታ ጠምባሮ ዞን አቃቤ ሕግ መስሪያ ቤት ላኩ። አቃቤ ሕግ በበኩሉ ከፖሊስ የተላከለትን የምርመራ መዝገብ በሚገባ ከተመለከተ በኋላ ለዞኑ ከፍተኛ ፍርድ ቤት አቀረበ። የከምባታ ጠምባሮ ዞን ከፍተኛ ፍርድ ቤትም የቀረበለትን የምርመራ መዝገብ ለወራት ሲመረምር ቆይቶ ተከሳሽ ኤልያስ ማሴቦ እጁ ከተያዘበት ቀን አንስቶ በዕድሜ ልክ ጽኑ እስራት እንዲቀጣ ሲል በመወሰን ተከሳሹን ወደ ማረሚያ ተቋም፣ መዝገቡን ወደ መዝገብ ቤት ይመለስ ሲል ትዕዛዝ በመስጠት አጠናቀቀ።